ስርኩትን ይቅርታ ልጠይቃት ይገባል። ከወንድሜ ጋር በጣም እንዲጣላ ያደረግኩት እኔ ነኝ። ሁሉንም ይቅርታ ጠይቄ ወደሚወስዱ ቦታ ይወስዱኛል።
እሰይ ልጄ፣ እግዚአብሔር አምላክ ይጠብቅሽ። በይ ልጄ፣ ይቅርታ መጠየቅ ያለብሽን ሁሉም ይቅርታ ጠይቂ። እግዚአብሔር የሚወደው ይህኑ ነው ልጄ።
ይቅር በይ ስርኩት እባክሽን። ወንድሜ አንድ ነገር እንዲያደርግልኝ ጠየቅኩት። አላደርግም ሲለኝ እሱን የጎዳሁ መስሎኝ አንቺ ጋር መጥቼ ወንድሜ መካን እንደሆነ እና ከአንቺ ከተጣላ በኋላ ሴት ጋር እንደሚሄድ ነገርኩሽ። ይህ ሁሉ ነገር ውሸት ነው። እባክሽን ይቅር በይኝ።
በጣም ይገርማል። ግን መጀመሪያም ጓደኛ ሪታ ይህ ነገር ውሸት እንደሆነ ነግራኝ ነበር። እንዴት በገዛ ወንድምሽ ላይ ይህን ሁሉ በደል ታደርጊያለሽ? ከእኔ አጣላሹ፣ ከቤት እንዲወጣ አስደረግሹ። እንዴት አይነት ጨካኝ ብትሆኝ ነው? ፍቅር እኮ በፍቅር እንጂ በእልህ አይገኝም። በአንቺ ምክንያት ስንቱ ተበጣበጠ።
ይገባኛል እህቴ። ነገር ግን ትምህርት ቤት ባለሁበት ጊዜ የምወደውን ቢንያምን ያገኘው መስሎኝ ነው ይህን ሁሉ ያደረግኩት። ጭራሽ ደግሞ ከልብ ጓደኛዬ ጋር አብረው ሆነው ሳይ የደም ስሬ ተንቀጠቀጠ። የእኔ ባይሆን እንኳን ሁለቱን ለመለያየት ያልፈነቀልኩት ድንጋይ የለም ነበር። ነገር ግን ፍቅር ያሸንፋል የሚለውን ሁለቱም ይዘው አሸነፉኝ። በቃ አሁን ሁሉንም ነገር ታዩና ይቅር በይኝ እባክሽን። አውቃለሁ ይህ ነገር ትንሽ በደል አይደለም።
እኔ ምንም አልልም። ብቻ ከልብ ተጸጽተሽ ንስሐ ግቢ። ለብንያም እናትም ነፍሰ ጡር ሳትሆኚ ከልጆት ጸንሻለሁ ብለሻቸዋል። እሳቸው ፊትስ እንዴት ልትቆሚ ነው? ነገረ ስራሽ ሁሉ የሁላችንንም ልብ ነው የሰበረው። ሜሮን በንጹህ ልቧ ባፈቀረች እቤት ያልሆነ ነገር አሳይተሽ እንድትሰቃይ ያደረግሽ። እረ ዝም ብል ይሻለኛል። የቱ ተነግሮ የቱ ይቀራል?
ስለዚህ በደሏ ሁሉ ንስሐ ትግባ። ያለፈው አለፈ፣ ለነገ ሕይወት መማሪያ ይሆናል። አሁን ይቅርታዋን ተቀበይና ይቅር በያት። የሆኑት ሁሉ ሆነው አልፈዋል። ለወደፊቱ እንማርበታለን። እኛም ከዚህ በኋላ በትዳራችን በኑሯችን ሶስተኛ ሰው ማስገባት እንደሌለብን ተምረናል። በቃ ይቅር ተባባሉ።
በሉ በደንብ ስሙኝ ልጆቼ። ባለፈው ለተክለ ጊዮርጊስ ስለ ሁለቱ ጓደኛሞች ነግሬዋለሁ። ዛሬ ደግሞ ለእናንተ እነግራችኋለሁ። ሁለት የሚዋደዱ ጓደኛሞች በረሃ ውስጥ እየተጓዙ እያሉ ድንገት አለመግባባት ተፈጠረና አንደኛው አንደኛውን በጥፊ ይመታዋል። የተመታው ጥፊው ቢያመውም ምንም ሳይናገር ዝም አለና አሸዋው ላይ ዛሬ የምወደው ጓደኛዬ በጥፊ መታኝ ብሎ ጻፈ።
ከዛም እየተጓዙ እያሉ ትልቅ ባህር ያለበት ወንዝ ያገኙና መታጠብ ፈልገው ይገባሉ። እየዋኙ እያሉ ያ በጥፊ የተመታው ልጅ ይሰምጣል። በዚህ ሰዓት ጓደኛው እንደምንም ብሎ ሕይወቱን ያተርፈዋል።
ከሞት የተረፈው ልጅ ቋጥኝ ድንጋይ ፈልጎ ድንጋዩ ላይ እየፈለፈለ ዛሬ የምወደው ጓደኛዬ ሕይወቴን አተረፈኝ ብሎ ጻፈ። ጓደኛውም ገርሞት ቅድም በጥፊ ስመታ አሸዋ ላይ ጻፍክ፣ አሁን ከሞት ሳተርፍ ደግሞ ድንጋይ ላይ ለምን እንደዚህ አደረግክ? አለው።
ጓደኛውም እንዲህ አለው፣ የምንወዳቸው ሰዎች ሲበድሉን በደላችንን የይቅርታና የምህረት ነፋስ እንዲያጠፋው አሸዋ ላይ መጻፍ አለብን። ጥሩ ነገር ሲያደርጉልን ግን ውለታቸውን እንዳንረሳ ሁሌም እንድናስታውሰው ድንጋይ ላይ መጻፍ አለብን አለው።
አይገርምም የእኔ ልጆች? በጣም ድንቅ ነገር እኮ ነው። ምን አይነት ብልሃት ነው! እኛስ ልጆች ለይቅርታ ልባችን ምን ያህል ክፍት ነው? ያለፈውን ነገር ትተን ለምን በአዲስ ልብ ይቅር አንባባልም?
በጣም የሚገርም ምክር ነው አባዬ፣ አመሰግናለሁ። ይቅርታ እሺ እህቴ ቅድስት፣ እግዚአብሔር አምላክ በቸርነቱ ይቅር ይበለን። ይቅር ለእግዚአብሔር፣ እኔም ይቅር በይኝ።
ኧረ አንቺ ምን አጠፋሽና ይቅር ስላልሽኝ አመሰግናለሁ። ባለፈው ሜሮንን እና ቢንያምን ይቅርታ አልጠይቅም ብዬ ነበር።
አሁን ግን ይቅርታ መጠየቅ እንዳለብህ ገብቶኛል። አባቴ ወደ እነሱ ጋር ይውሰዱኝ።
ውይ እህቴ ሜሮን እንኳን ደህና መጣሽ። ስላገኘሽ በጣም ደስ ብሎኛል። ከተገናኘን እኮ አንድ ዓመት ሆነን። እንደምን አለሽ? ትዳር እንዴት ነው? አዲሱ ጎጆ እንዴት ነው?
እግዚአብሔር አምላክ ይክበር ይመስገን። እንደምን አለሽ? አሜን። እንኳን ደህና ቆየሽኝ። አዎ በጣም ቆየን ከተገናኘን። የሰርጉ ዕለትም ያው ወከባ ስለነበር ናፍቆታችንን አልተወጣ ነው። እናም እንዴት ነሽ? ባለቤትሽ መስፍኔስ እንዴት ነው? ሰላም ነው አይደል? እኔ ጋር እግዚአብሔር ይመስገን። ትዳር ምንም አይልም፣ ጥሩ ነው። ጎጇችን ሞቂ ድመቂ እያልን ነው። እግዚአብሔር ይመስገን።
እግዚአብሔር ይመስገን እህቴ፣ እኔ በጣም ደህና ነኝ። ባለቤቴ ደህና ነው። ልክ ነሽ። እኔም ቶሎ ነበር የሄድኩት። መልስሽን እንኳን እዚህ አልነበርኩም። ከመስሪያ ቤት ተደውሎ ሂጄ ነበር።
እሰይ፣ ሁሌም ሰላም ሁኝልኝ እህቴ። እናም እዚህ ትንሽ አሰነብሽም እንዴ?
እዚህ ከመጣሁ እኮ ቆየሁ። ለበዓለ መስቀል የመጣሁ ነኝ እኮ። ከዚህ ከሄድኩ ቶሎ ወደዚህ ስለማልመጣ ሳላይሽ አልሄድም ብዬ ነው መሰንበቴ። በዛ ላይ እማዬ አንቺን በሆነ ጉዳይ ላይ እንዳናግርሽ ስለፈለገች ነው መሰንበቴ።
በጣም አመሰግናለሁ የኔ ውድ እህት። እማየን ምን አናግራት ብለሽ ነው? ስለ ቦታው ስም ከሆነ ነገሩ እንዳታነሺው። እሷ አናግራኝ እምቢ ያልኳት ነገር ስለሆነ ለዛ ነው ብዬ ነው። አንቺ ደግሞ ለፍቅር ሟች እንደሆንሽ አውቃለሁ።
በጣም ይገርማል። አውቀሽዋል። አዎ የሆነው ነገሩ እኔ አላናግርም ብያት ነበር። ነገር ግን እንዳናግርሽ አስገደደችኝ። በጣም ግራ ገባኝ። እኔ ለምን እንዲህ አታደርጊም? ውይ ይቅርታ፣ መስፍን የደወለ። ቆይ አንዴ።
ይቅርታ ማማ፣ አንዴ ስልክ ላንሳ። ሄሎ ሄሎ፣ ሳራ እንደምን አለሽ? በጣም ይቅርታ፣ ባለፈው ስብሰባ ብላችሁን ነበር፣ መምጣት ስላልቻልን ነው።
ሄሎ፣ እግዚአብሔር አምላክ ይክበር ይመስገን። እንደምን አለ ወንድሜ ቢንያም? ወይ ጉድ! በቃ እንደው አዲስ ሙሽርነት አያልቅም አይደል? ኧረ ተው ግን ተው፣ እንተሳሰብ እንዴ! ረሳኸን እኮ።
እግዚአብሔር ይመስገን። እንግዲህ ምን ታደርጊዋለሽ? ለሁሉም ነገር አዲስ ስለሆንን ነው። አንቺም ወደ ትዳር ስትገቢ ታይዋለሽ። ለማንኛውም ይቅር በሉን እሺ።
ይቅር ባይ አምላክ በቸርነቱ ይቅር ይበለን። በቃ ጉዳዩን በስልክ ልንገርህ አይሻልም?
አይ አይ፣ በስልክም አይቻልም። ለምን ነገ ቤት መጣችሁ አንነጋገርም? በዛውም ትጫወታላችሁ።
መልካም እሺ፣ እንመጣለን፣ ግን እንዳናጣችሁ። በቃ ለነሪታም ደውለን እንነግራቸዋለን። በልቻ እህቴ ሰናይት፣ ቢኒያም ነገ እኛ ጋ ኑና እዚህ እንነጋገራለን ብሏል። ለሪታ ወይም ለሄኖክ ደዊና ንገሪያቸው። እነርሱን በመጠበቅ እኮ ጊዜያችን እያለቀ ነው።
መጀመሪያም እኮ ነግሬሽ ነበር፣ አልሰማኝ ብለሽ ነው እንጂ። ለማንኛውም እስኪ ለሪታ ልደውልላት።
ሄሎ ሰናይት፣ እንደምን አለሽ? ወይ ጉድ! መጥፋት ለመናፈቅ ነው ወይስ ለመረሳት? ዛሬ ከየት ተገኘሽ?
እግዚአብሔር ይመስገን እህቴ ሪታ እንደምን አለሽ? ኤፍራታ እንዴት ናት? ሄኖክስ ደህና ነው? ያው ዛሬ ካለሁበት ለሆነ ጉዳይ መጥቻለሁ።
እግዚአብሔር ይመስገን እህት አለም፣ ሁላችንም ደህና ነን። ኤፍራታማ ትልቅ ሆናልኛለች። በእግሯ እኮ መሄድ ጀመረች። ለሆነ ጉዳይ ካልሆነ ለሰላምታ አትደውይም አይደል? አይ ጓደኛ በቃ እንዲህ ሆነ ማለት ነው።
እሰይ ሁሌም ሰላም ሆኑልኝ። ኤፍራታን ሳሚልኝ። ለሰላምታ ደውላለሁ። ነገር ግን አሁን የደወልኩት ለአንድ ጉዳይ ስለሆነ መዋሸት ስለሌለብኝ ነው። ትዳር ተለምዷል ብዬ ነው። ትዳር እንዴት ነው ያላልኩሽ።
እሺ ጓደኛዬ፣ ኤፍራታን ደግሞ ስምልሻለሁ። ትዳር አዎ በጣም ተለምዷል። ግን ትዳር ቀላል አይደለም፣ በጣም ከባድ ነው።
ሳልገባበት በፊት ቀላል ይመስለኝ ነበር። ከገባሁበት በኋላ ግን ይከብዳል።
ኧረ ተይ ግን ተይ ሪታ ተይ፣ እኛ ትዳር እንዳንይዝ ነው እንዴ? ንግግርሽ እኮ በጣም ያስፈራል። ለማንኛውም ጾም፣ ጸሎት፣ አስራት በኩራት ማውጣት፣ መተሳሰብ፣ መወያየት፣ ፍቅር ካለ ሁሉም ነገር ቀላል ነው የሚሆነው። ለማንኛውም ወደ እኔ ጉዳይ ልግባ፣ ሌላውን ሌላ ጊዜ እናወራለን ውዴ።
እሱስ ልክ ነሽ እህቴ። እንግዲህ ከእግዚአብሔር ጋር ተያይዘነዋል። በጸሎትሽ አስቢን። እሺ፣ ምን ነበር ጉዳዩ?
ለጽጌ ጾም መፍቻ ማለትም ለህዳር 6 ነዳያንን ልንጠይቅ አቅደን ነበር። ነገር ግን በእናንተ አለመገኘት ሳንጠይቅ ቀርቷል። ታህሳስ 29 ለባለጌና ግን መቅረት የለበትም። ከወዲሁ ልንነጋገርበት ይገባል። ትዳር ትዳር ስትሉ እኮ ረሳችሁን።
ውይ ይቅርታ፣ እዚህ እኮ የወጣቶች እድር ገብተን ነው። የሚገርምሽ እርስት አድርጌው ነበር። በጣም ይቅርታ። በቃ ሄኖክ ከስራ ሲመጣ ነግረዋለሁ።
እሺ ሪታ፣ ብንያም ነገ እኛ ቤት ኑና እንነጋገራለን ብሏል። የሚመቻችሁ ከሆነ እዛ ኑና እንነጋገር።
መልካም፣ ጥሩ ሀሳብ ነው። ሜሮንንም ካገኘው አቆይቻለሁ። በቃ እዛው እንገናኝ። ሰላም ወይ ቻው።
አይ እንደው ምን ይሻለኛል እናንተ፣ እንዲያው በዚህ ኑሮ ውድነት አሁን እንዴት ነው እንዲያው ብቻውን ሰርቶ እንዲያው ይሄንን ኑሮ የሚዘልቁት? እንዲያው ምን አለበት እንዲያው እንደ ሰው ተንቀሳቅሳ ሰርታ ምን አለ እንዲያው የሽንኩርትና የዘይት ወጪ እንኳን እንዲያው ብታግዘው። እኔማ ብዬ ብዬ ደከመኝ እኮ። አይ እንዲያው እኔ እንዲያው ግርም ያለኝ ነገ ልጅ ሲመጣ እንዲያው ምን ሊኮን ነው ነው። እሷስ መቀመጡ እንዲያው አይከብዳትም እንዴ እናንተ? ስራ የሌላትማ መሆኗን ባውቅ እኔም እንዲያው አልድራትም ነበረ። ልጄንስ እዚህ እሳት ውስጥ እንዲያው ምን በወጣውና ነበር የምከጠረ። ምን ነው እንዲያው አንድ ስራ የማትሰራ ሴት ለምን ብዬ ልጄን እድረው ነበር። እንዲያው አለማወቄ ቆጨኝ። እንዲያው ባለፈው መጸጸቱ ምንም አይጠቅመኝም አሁን። ቆይ እስኪ ተነስቼ ልሂድና ልምከረው፣ የሚሰማኝ ከሆነ እሱ መቼም አንዴ አይሰማ መረዲያ ቆስዬ መሞት።
ሰላም ለእርስዎ ይሁን የብንያም እናት፣ እንደምን ሰነበቱ? ብንያምስ እንዴት ነው? በዓላት ተደራርበው መጡ፣ ሳንጠያየቅ ተጠፋፋን። ለአዲስ ዓመት እንኳን አደረሰ ብዬ ደወልኩለት ነኝ። ደህና ነው አይደል?
እግዚአብሔር ይመስገን። እንደምን አለህ ሄኖክ? ብንያም ደህና ነው። ባለቤትህስ እንዴት ናት? ልጅህስ እንዴት ናት? ደህና ናችሁ አይደል?
እግዚአብሔር ይመስገን እኛ ደህና ነን። አሁንማ ኤፍራታ አድጋለች።
እሰይ እሰይ፣ ተመስገን። እግዚአብሔር አምላክ በጥበብ በጸጋ በሞገስ ያሳድግልህ። ከስራ እየመጣህ ነው መሰለኝ። እኔም እኮ ወደ እነ ቢንያም ቤት እየሄድኩኝ ነው።
አዎ ከስራ እየተመለስኩ ነው። እዛ ላይ ድረስ በእግሮት ከሚሄዱ በባጃጅ ይሄዱ። ብንያምንና ሜሮንን ሰላም ይበሉልኝ።
እሺ የኔ ልጅ እሺ፣ ሰላምታውን አደርስልሃለሁ። አይቶ ቀስ እያልኩኝ በእግሬ ባዘግም ይሻለኛል። ለእኔም መንቀሳቀሱ ጥሩ ነው።
ኧረ ማዘር ፀሐይ ነው። ማነህ ባለባጃጅ? ማዘርን አደርሳቸው። ሲመለሱ እንዲደውሉልህ ቁጥርህን ስጣቸው፣ ይደውሉልሃል። ወደ ቤት እንድትመልሳቸው ብሩን እንካ በል በል ተቀበል በሉ ማዘር።
እንደ እኔ ልጅ እግዚአብሔር አምላክ የማያልቅ እንጀራ ይስጥህ ልጅ። እግዚአብሔር ይባርክህ፣ መልካሙን ሁሉ ይግጠምህ። አመሰግናለሁ የኔ ልጅ። ይኸው ባለቤትህን ሰላም በልልኝ፣ ኤፍራታንም እንዲያው ሳም አድርግልኝ። ከሰሞኑ ብቅ ብያያችኋለሁ። እስኪ በል በል ሰላም ዋል። አሁን እስኪ እኔም ልሂድ፣ አንተም ሂድ። ደህና ዋል።
በወጣትነቴ ሳልሰራ